100 ችግኝ ማለት ነው። ስለዚህ ይሄም እዚህ ውስጥ ያለውን ባለሙያ ቢሆን እዚህ ተቋም ላይ ከተከለ በኋላ በራሱ ጓሮ ላይ፣ በራሱ ሰፈር ላይ ፍራፍሬም ሌሎችም ዛፎች መትከል አለበት። 100 ችግኝ መትከል አለበት ማለት ነው። 100 በዚህ አመት ማለት ነው። 100 ችግኝ መትከል አለበት። ይሄን ደግሞ ዛሬ የምንተክለውን የመንከባከብ፣ እሷ የምትተክለውን እሷ መታ ሁሌ እያየች፣ ያው ሁሉም ሰው የሚተክለውን ማለት ነው እያየ መንከባከብ ያስፈልጋል። ይሄ ደግሞ ተቋም ላይ ነው የሚተከለው፣ የሚበላ ነው። ስለዚህ ወደፊት ይሄ ሲያድግ ወደፊት ይሄ ጭምር እያነሳን ማለት ነው እየተከል አንደኛ የውስጥ ገቢ ይሆናል፣ ለጤና ጣቢያ ውስጥ ገቢ ይሆናል። ሁለተኛ ደግሞ እዚህ መጥተው ቁጭ የሚሉ የተለያዩ እናቶች ይሄን እየተጠቀምን ሳንገዛ ማለት ነው፣ ሳንገዛ ይሄን ለምግብነት እያቀረብን እንሄዳለን። ስለዚህ የመትከል ችግር የለብንም። የመንከባከብ የማጽደቅ ችግር አለ። ስለዚህ እሱን ማየትና መንከባከብ ያስፈልጋል። ሰፈርም ስንል በራሳችን በአመቱ እየተቀመጠውን ቤት ለማስፋፋት መትከል ያስፈልጋል። ከዛ በኋላ ደግሞ እንደዚህ ብቻ ሳይሆን ይሄ መጽዳት አለበት ግቢ። ቅድም ለፍሬም ነገር ቆሽሿል፣ ግቢ ቆሽሿል። መዝለቅ እንትን ማለት መጽዳት አለበት። ሙሉ እንደምንም ተቸግረን ማለት ነው። አንደኛ አቮካዶ ታች አለ፣ ገርባ ላይ ችግኝ ጣቢያ አለ። ከሌለም ገዝተንም ቢሆን አንዳንድ አቮካዶ ብንተክል፣ በየአመቱ ቢተከል ለተቋሙ የገቢ ምንጭ ይሆናል። ከዛ ባለፈ ደግሞ ትልቅ ለሀገርም ኢኮኖሚ ይጨምራል የሚል ሀሳብ ለመጨመር ነው። እንትከል፣ እናጽድቅ፣ ተመልሰን የተከልነውን እያየን እንሂድ የሚል ሀሳብ ነው ያለው። ያው እናንተም በዚህ ልክ ያው እንትኑን አክብራችሁ፣ ፕሮግራም አክብራችሁ ስለተገኘ
በኬስቲም ከለማ ብቻም ሳይሆን ታፔላ አድርጋችሁ በእንትን ታሸጋለች አይደል? በወረቀት። የምግብ እጥረት በሰው ብቻ ነው ያለው እንደ ጤና ምግብ የምግብ እጥረት አለበት እኮ እንትን ተክል ነው። አሁን የአቮካዶ ያው ጤና malnutrition ይከላከላል። ግን ጤና ሰው ሊታከም ብቻ አይደለም መምጣት አለበት፣ ሊዝናና መምጣት አለበት። ስለዚህ እነዚህ በኬስቲም ተለጥፎ ይዋስ የላቸውም። ይዋስ ምን ይዋስ ናት? ስሟ ምንድን ነው? አማን ምን ጊዜ ስሙ ይዋስ ይዋስ ትያይ ምን ጊዜ ይዋስ። ስለዚህ በይዋስ ሁሉም ጊዜ ላይ የብልጽግና ምሳሌ
የሰነቅነውን የመደመር፣ የፍቅር፣ የአንድነት ዓላማችንን ቀን ከሌት በመስራት
ብልጽግና ለውጥ
ከሁሉ በላይ ፈጣሪያችን ይዘን የለመለመች፣ ያደገች፣ የተሻገረች፣ አንድ የሆነች ኢትዮጵያ እናሻግራለን። ጠላቶቿን እናሳፍራለን። ለአፍሪካ፣ ለዓለም ምሳሌ የሆነች ኢትዮጵያ ለልጆቻችን እናሸጋግራለን።
ኢትዮጵያ ትነሳለች። ከመከራ ስጋቷ።